መንግስት በላሊበላ ውቅር አብያተ ክርስቲያናት ላይ የጀመረውን እድሳት አጠናክሮ መቀጠል አለበት ሲሉ የአካባቢው ነዋሪዎች ተናገሩ። ለቅርሱ ደህንነት የሚደረገውን ተግባር በመደገፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጋራ እንደምትሰራ አስታውቃለች። በቀለ ተሾመ።
የላሊበላን ውቅር አብያተ ክርስቲያናት ከተጋረጠባቸው የመፍረስ አደጋ መንግስት በአፋጣኝ እልባት ሊሰጣቸው ይገባል በማለት በተለያዩ አካባቢዎች የሚኖሩ የህብረተሰብ ክፍሎች ጥያቄ ማንሳታቸው ይታወሳል። ይህን ተከትሎ ከሰሞኑ የቤተ ጎልጎታ ህንፃ ቤተ ክርስቲያን እድሳት ተደርጎለት አገልግሎት መስጠት ጀምሯል። በዚህም የአካባቢው ነዋሪዎች መደሰታቸውን ገልጸው ቅርሶቹ እድሳት ሲደረግላቸው የቀድሞ ይዞታቸውን ሳይለቁ መሆን እንዳለባቸውና ሁሉም ሰው ቅርሶቹን ለመጠበቅ የበኩሉን ማድረግ አለበት በማለት አስተያየታቸውን ሰጥተዋል።
የተደረጉት እድሳቶች ያው ትንሽ ሲሚንቶዎቹ ምናምን ነጣ የማለት ነገር አላቸው። የተቀለጣጠለ ነገር እንዳይሆን ዛሬ ብዙ ቴክኖሎጂ ይሰራል። ወደ ቀይ አለቱ የሚመሳሰል ነገር የተሻለ ቢሆን እንደዚህ
እኛ ጠብቀን ተንከባክበን መያዝ ግዴታ ይላልና ይህንን ልናደርግ የሚገባው የዓለም ሕዝብ ነው። ይሄ ቅርጽ ስሙ ይሄኛ ሆነ እንጂ ይህንን ህንፃ ለማየት የሚመጣው ህብረተሰብ፣ የሚጎርፈው ቱሪስት ሁሉም ተንከባክቦ ደህንነቱን ጠብቆ ለልጅ ልጅ፣ ለትውልድ ትውልድ፣ ለሀረግ መትረፍ መቻል አለበት።
ህንፃ ቤተ ክርስቲያናቱ ጥገና የሚደረግላቸው ዓለም አቀፍ የጥገና መርሆችን ተከትሎ በመሆኑ ይዘቱን ይቀይራል የሚል ስጋት በህብረተሰቡ ዘንድ ሊያድር አይገባም ሲሉ የፌዴራል ቅርስ ጥናትና ጥበቃ ባለስልጣን ዋና ዳይሬክተር አቶ ዮናስ ደስታ ተናግረዋል።
ይህንን ውቅር አብያተ ክርስቲያናት እንደው ለስኖ ምናምን አድርጎ አዲስ የማድረግ ፕሮጀክት አይደለም። በዓለም አቀፍ የጥገና መርሆዎች ላይ ተመስርቶ ጉዳት ያለባቸውንና ለቅርሱ ሁለንተናዊ ይዘት፣ የቴክኒክ ይዘት ጥንካሬን ሊጨምሩለት የሚችሉ፣ ጉዳቶቹ ሊታደጉለት የሚችሉ ነገሮች ተመርጠው ነው መሰራት ያለባቸውም ለመስራት የተሞከረው።
የቅርሶቹን ደህንነት ለመጠበቅ ተብሎ የተሰራው መጠለያ ከታሰበው ጊዜ በላይ ሊቆይ ችሏል። ይህ ደግሞ በቅርሶቹ ላይ አሉታዊ ተጽዕኖ እያሳደረ በመሆኑ በአፋጣኝ ተነስቶ ዘላቂ መፍትሄ ሊሰጠው ይገባል ሲሉ የአካባቢው ነዋሪዎች አሳስበዋል።
ሲሰቀል የሚወርድበትን ነገር መፍትሄ አብሮ አበጅተውለት በጀት ይዘው መሆን ነበረበት። ይህ አልሆነም። ግን አሁንም አፋጣኝ ነገር ተሰጥቶት ማለት ነው ሸልተሩ ቢወርድልን። ምክንያቱም አለቱ ከብዙ ዘመን ከማሳለፉ አንጻር እንኳን አንድ ብረትና ይሄ ሸርተር ወርዶበት ራሱ እየተፈረካከሰ እየተሰነቀጠ ነው ያለው። ስለዚህ አንዲት ብረት ከወደቀች አሁን ራሱ ሲወርድም ከፍተኛ ጥንቃቄ ያስፈልገዋል። በስጋት ላይ ነን። አሁን ይህ እንኳን እግዚአብሔር ፈቃዱ ሆኖና ሸልተሩ እንዲወርድ ሁሉ ነገር ቢመቻችልና ያወራረዱ ነገር ራሱ ለእኛ ስጋት ነው ለአካባቢው ሕዝብ።
ብረቱ መነሳት አለበት። ብረቱ ሌላ ነገር የሚፈጠረው ለፀሐይና ለዝናቡ የሚፈጠረው ሌላ system ካለ፣ አርኪኦሎጂ የፈጠረው system ካለ ይህን ነገር በአስቸኳይ መነሳት ነው ያለበት። ምክንያቱም የተሸከመውን ብረት አይታችሁት ከሆነ ልጆች፣ ይሄ ብረት አንዱ አራት ወዛደር ነው የሚያነሳው። ሲሰራ ሰሚ ጠፍቶ ነው እንጂ ተው ብለን ነበር።
ብረቱ እጅግ በጣም ከባድ ብረት ከመሆኑ የተነሳ የተወጠሩበት ብሎኖች እየላሉ በከባድ ንፋስ በሚነሳበት ጊዜ የአካባቢውን እንደውም ድምፁ የአካባቢውን ሕብረተሰብ በመረበሽ አሁን ወደቀብን፣ አሁን ተሰበረብን እያልን በስጋት ላይ ያለንበት ደረጃ ላይ ነው የምንገኘው።
በላሊበላ ውቅር አብያተ ክርስቲያናት ላይ ያሉትን አጠቃላይ ችግሮች ለመቅረፍና መጠለያውንም ለማንሳት የፕሮጀክት እቅድ እየሰራ ነው ሲሉ አቶ ዮናስ ተናግረዋል።
ሁለቱ ፓይለት ፕሮጀክቶች ናቸው። ከነዚህ የተወሰደው ተሞክሮ ሌሎቹ ላይ ደግሞ ከዚህ በፊት already ጥናቶች የተሰሩ ስለሆኑ እነሱ ጥናቶች ላይ ተመርኩዞ ከዚህ በኋላ የሚኖረን አቅጣጫ ወይም እየተደረገ ያለው ቅድመ ዝግጅት አጠቃላይ ያሉትን ችግሮች ለመፍታት ነው። ማለትም እነዚህን እስካሁን የሄድንባቸውን ቤተ ገብርኤል፣ ሩፋኤል፣ ጎልጎታ ሚካኤል አራት መተናል። የቀሩንን በሙሉ አጠናቀን shelter ኦቹንም አንስተን parallel የሚሰራ ስለሆነ ከዚህ በኋላ ያለው አንድ ፕሮጀክት ነው የሚሆነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በበኩሏ በጥቅምት ወር ቅዱስ ሲኖዶሱ በነበረው ምልአተ ጉባኤ ለላሊበላ ውቅር አብያተ ክርስቲያናት ጥገና የሚውል 20 ሚሊዮን ብር እርዳታ ያደረገች ሲሆን በቀጣይም ህብረተሰቡን በማስተባበር ድጋፍ እንደምታደርግ የቤተ ክርስቲያኗ የቅርስ ጥበቃና ቱሪዝም መምሪያ ኃላፊ መጋቤ ሰላም ቀሲስ ሰለሞን ቶልቻ ገልጸዋል።
በላሊበላ ውቅር አብያተ ክርስቲያናት ጥገናና በቀጣይ እንዴት ወደ ትውልዱ ይሻገሩ በሚለው የ20 ሚሊዮን ብር እርዳታ አድርጓል። በቀጣይም ደግሞ ቅርሱ ተጠግኖ እስኪያልቅ ድረስ የገንዘብ ማሰባሰቡ በየቤተ ኮሚቴዎች በሀገር አቀፍም በዓለም አቀፍም ደረጃ እንዲቋቋሙ ተደርጎ ሰፊ ስራ እየተሰራ ነው ያለው።